ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምሯል። የዛሬው ዝግጅት የምዕራፍ 27፣ አሁን እያደረግን ያለነው የምዕራፍ 27 የመዝጊያ ዝግጅት ነው የሚሆነው ማለት ነው። እንግዲህ ምዕራፍ 27፣ 27 ምዕራፍ አብረን ተጉዘናል። በነዛ ውስጥ ደግሞ ክፍሎችን ብንበትናቸው ይሄ 351ኛው episode ነው የሚሆነው ማለት ነው። በጣም ብዙ ነው። ስለዚህ በ351ኛው episode ስንዘጋ በጣም የዛሬ 13 ዓመት ወይ ደግሞ የመጀመሪያው episode ከተላለፈበት ጊዜ ጀምሮ እስከ 351ኛው ጊዜ ራሱ የሰው ልጅ ስልጣኔ በምን ያህል ልዩነት ውስጥና progress ውስጥ እንደሄደ ብናየው ራሱ የኔን show እንኳን ከመጀመሪያው እስካሁኑ ብታዩ በጣም ብዙ ብዙ advance አለ። ነገር ግን ዛሬ በዚህ የመዝጊያ ዝግጅት የማደርገው ይህንን የዚህን አሁን ያለውን የምዕራፍ 27 ስናገባድድ at least በ2024 እንኳን ባለፈው ዓመት፣ ባለፈው የፈረንጆች ዓመት ምን አይነት major፣ ብዙም major ነገሮች ተከናውነዋል። እነሱንም cover አድርጌያለሁ። ግን major የሚባሉት ነገሮች revise አድርገን ምን አይነት future እንደሚጠብቀን implicate የሚያደርገውን ነገር ተነጋግረን ወደ ኋላ ሄደን ቃኝተን የወደፊታችንን ደግሞ ምን አይነት future እንደሚጠብቀን እሱን ቃኝተን የምናገባድደው ዝግጅት ነው የሚሆነው። መልካም ቆይታ። የመጀመሪያው በ2024 ላይ major ከነበሩ የቴክኖሎጂና innovation ክስተቶች ዋናው የሚጠቀሰው፣ መገመት አይሳናችሁም፣ artificial intelligence ነው። AI major news በየአመቱ መሆን ከጀመረ ቆየ። ነገር ግን እንዳልኳችሁ 2024ን ስለሆነ መቃኘት የፈለግኩት ምንድን ነው የተከናወነው በ AI፣ በ2024 ራሱ የተከናወነው ነገር በ AI አንጻር 2024 ምናልባት ለ AI እጅግ በጣም የ explosion ዓመት፣ እጅግ በጣም የ growth ዓመት እንደሆነ በሙያው ላይ ባሉ ሰዎችም ይነገራል ማለት ነው። እጅግ በጣም ብዙ አስገራሚ ነገሮችን የቱን ትቼ የቱን እንደምናገርም አላውቅም። ነገር ግን እንደው ለ revision ያህል ስለሆነ የተወሰኑትን ነው የምጠቅሰው ማለት ነው። በጣም በርካታ የሆኑ የ AI ሞዴሎች announce ተደርጓል፣ በተለይ generative AI በምናለው ላይ። ነገር ግን የ human emotion ን understand የሚያደርጉ አይደለም፣ predict የሚያደርጉ፣ ሰው ብቻ ነው የሚሰራው፣ ይሄማ በፍጹም ለማሽን ሊሆን አይችልም የተባሉ ነገሮችን ሲሰሩ አይተናል። በዚህ በ2024 announce ከተደረጉ የ AI ሞዴሎችና solution ኖች አንጻር ማለት ነው። በተለይ በ creative industry ው ላይ በፍጹም በፍጹም ማሽን ሊሰራው አይችልም። Even ከዓመት በፊት እንኳን የተሰራው 2023 መጨረሻ ላይ የተሰሩ የሚመሳሰሉ ነገሮች look AI የሚሰራውን ስራ እዩ ምን እንደሚመስል። ብዙዎቹ እንዲሁም አንደኛው ምሳሌ እንዲሁም የዊል ስሚት ፓስታ ሲበላ generate የተደረገ ነበር በ AI። በጣም ነው የሚያስቀው፣ ሰውም አይመስልም። እጅግ በጣም የተበላሸ ነው። በቃ ይሄው ነው፣ በቃ AI ከዚህ ሌላ ምንም አይሰራም ተብሎ ባለበት ሁኔታ ላይ በ2024 ያ ነገር በጣም በጣም ዳብሮ ዊል ስሚዝ ፓስታ ሲበላ በ AI generate የተደረገውን ስታዩት ራሱ ነው ይመስል፣ ማወቅ እንኳን አትችሉም። ስለዚህ በጣም በርካታ የሆነ advance ፈጣን በሆነ ሁኔታ በዚህ በ12 ወር ውስጥ የተከናወነበት ሁኔታ ነው ያለው ማለት። ነገር ግን AI ከ creative ም ወጥቶ የ health situation ላይ therapist ኦችን፣ ዶክተሮችን፣ ተመራማሪዎችን የሚያግዝበት፣ drug development ላይ ስራ የሚሰራበት፣ drug discovery ላይ ስራ የሚሰራበት፣ personalized care ላይ የሚያግዝበት፣ የእርሻ ስርዓት ውስጥ የገባበትና እጅግ በጣም በርካታ የሆነ ስራ ውስጥ የተገባበት አመት ነው። ያንንም ደግሞ ያየንበት አመት ነው። Education ላይ ገብቶ personalized የሆኑ tutor ኦችና የመሳሰሉት ነገሮች፣ የ virtual AI tutors እጅግ በጣም በርካታ ከ100 በላይ የዓለም ቋንቋዎችን ተምሮ ሌሎችን ማስተማር ማገዝ የሚችሉ የ virtual AI tutor ኦች የተፈጠሩበት ነው። ስለዚህ learning is never like before። የምናውቀው የትምህርት ቤትስ ምንድን ነው የሚሆነው እስከሚባል ድረስ ይህንን ነው። Imagine child in remote village በራሱ ቋንቋ same quality of education class ያለበትን የሚመስል በ AI powered በሆነ tutor ቢሰጠው በራሱ ቋንቋ። ስለዚህ እንዲህ አይነት ነገር በጣም በጣም የበዛበት ጊዜ ነው። ምሳሌዎች የቱ ተብሎ የቱ ይተዋል። ነገር ግን በ2024 announce ከተደረጉ major especially በ generative AI ዙሪያ announce የተደረገው አንደኛው የሜታ ጉዳይ ነው። ሜታ የፌስቡክ ተቋም የሰራው የ AI model ነው። MovieGen ይባላል። Creator ኦች በሚያስገርም አይነት precision የተወሰኑ ቃላትን ብቻ type በማድረግ ሙሉ movie ወይ ደግሞ የ movie action ን ወይ ደግሞ የሚታይ ተንቀሳቃሽ ምስልን የሚሰራበት high accuracy፣ በአይናችሁ ስታዩት ከእውነተኛውን በ AI generate ከተደረገው፣ በካሜራ የተቀረጸውን በ AI ከተደረገው በማትለዩ ደረጃ የሚሰራበት፣ script writing፣ character generation አይደለም scene creation ሁሉ የተደረገበት ነው። AI ዩም እንደሚሰራው ስትሉ movie ን ብቻ generate የሚያደርግላችሁ ከጀርባ ያለውን storytelling ኡን፣ script writing ኡን ሁሉ የሚያቀነባብርበት ብቃት ኖረው ማለት ነው። እናንተ የምትነግሩት አጭር ቃል ነው። ነገር ግን እሱ የሚያደርግላችሁ ያን ሁሉ setting create አድርጎ ነው። Independent film maker ኦች በዚህ powered የሚሆኑበት፣ vision ኣቸውን በአጭር በጀት በትንሽ ነገር ወደ ህያው ማድረግ የሚችሉበት ሁሉ ከዚህ በፊት multi million dollar የሚሆንበትን ጊዜ ያየንበት ነው። እንዲሁም ጉግልም Veo የሚባለውን ሞዴል ያስተዋወቀበት ነው። OpenAI ም Sora የሚባለውን የሚያስደንቅ የ movie generation tool ያስተዋወቀበት ነው። ሌሎችም በርካታ አሉ። ይሄ ሆኗል።
ከዚህም ባለፈ Nvidia ደግሞ AI በ generative ብቻ ሁኔታ ላይ የሚወሰን ሳይሆን physical AI የሚባል ነገር አለ። ኮምፒውተሮች፣ ሮቦቶች፣ humanoids ደግሞ የሚያስገርም አይነት የሰው ልጅ ያለውን physical sophistication እንዲኖራቸውም ያስፈልጋል። MovieGen የመሳሰለው ሶፍትዌር ነው። ላፕታፕ ላይ ነው ያለው፣ cloud ላይ ነው ያለው፣ software based ነው። Physical የሆነውስ AI ለሮቦቶች ለመሳሰሉ የሚሰጠውስ AI በሚል Nvidia ደግሞ Cosmos የሚል የ AI platform announce ያደረገው በዚህ በ2024 ነው። Cosmos እጅግ በጣም የሚያስደንቁ የ AI ሞዴሎችን በማድረግ capability ን ለ physical የሆነ የ AI device ኦች እንደ humanoids robots እንዲሁም ደግሞ autonomous vehicle ኦች፣ የፋብሪካ መሽነሪዎች እና የመሳሰሉትን የሚያስደንቅ ብቃት እና intelligence ለመስጠት ያ ደግሞ ይሄ platform announce የተደረገው በዚሁ ጊዜ ላይ ነው። Training extensive የሆነ የ human activity data ን ለዚሁ Cosmos በመስጠት ሮቦቶች በሁለት እግራቸውና ሁለት እጅ ያላቸው ሮቦቶች ወይ አራት እግር ያላቸው ሮቦቶች ወይም ደግሞ autonomous መኪናዎች ወይም ደግሞ የፋብሪካ መሽኖች ሰው ሊሰራ የሚችለውን አይነት ብቃት ያለው ነገር ማከናወን እንዲችሉ የሚደረግበት ነው ማለት ነው። ስለዚህ ይሄ ሁኔታ የሆነበት ነው። ባለፈው ሳምንት እንደነገርኳችሁ በዚሁ ደግሞ ሁኔታ ላይ የ AI processing ን ደግሞ በ personal computer እጅ ደግሞ ማስገባት የሚቻልበት ሁሉ ነገር የሆነበት ሁኔታ አለ። Gemini 2.0 የሚባለው ደግሞ የጉግል ደግሞ የ AI model announce የተደረገው በ2024 ነው። 2.0 most advanced የሆነ AI model እንደሆነ ተነግሮለታል። Enhanced የሆነ multimodal capability፣ image፣ audio generation፣ language recognition ሁሉ የሚያውቅ በማድረግ የጉግልን ደግሞ already እየሰጣችሁ ያለውን ብቃት በሚያስደንቅ ሁኔታ AI ን በመክተት ጉግል ላይ የምትሰሯቸው Google Doc ላይ፣ Google Sheet ላይ፣ ጉግል የኢሜይል system ኣችሁ፣ የ search ብቃታችሁ እና የመሳሰለውን ነገር ደግሞ ወደሚቀጥለው level የሚወስድበት ሁኔታም ደግሞ announce የተደረገው በ2024 ነው። Apple ም እንደዚሁ Apple Intelligence ብሎ የ Apple suite ላይ ወይ ደግሞ የ Apple OS system ኦቹ ላይ ያለው ነገር Siri ን ነበር የምናውቀው። Siri ን ሙሉ በሙሉ በ AI empowered ተደርጎ የሚያስደንቁ feature ኦችን ደግሞ በስልካችሁ ላይ እንዲቀመጥ ያደረገው ደግሞ በዚሁ አመት ላይ ነው announce የተደረገው የ Apple Intelligence ማለት ነው። ስለዚህ ይሄ initiative reflect የሚያደርገው የ Apple ን commitment smart device ማምረት ብቻ ሳይሆን AI የ user experience ን አብሮ elevate አብሮ ከፍ ማድረግ አለበት የሚለው ነገር ያየንበት ነው። እንግዲህ AI በጣም ትንሹ ነው የነገርኳችሁ። 2024 ከተከናወኑት በርካታ ነገሮች ተከናውነዋል። ወደፊት ምንድን ነው የሚሆነው? በርካታ ነገሮች Agentforce የሚባል ደግሞ የ customer service system በ Salesforce አማካኝነት announce ም ተደርጓል። ምን ማለት ነው? Agentforce ብዙ ጊዜ customer service ከተፈለገ ስልክ በዛኛው side የሚያናግራችሁ ለባንክ ቢሆን፣ ለቴሌኮም ቢሆን፣ ለ airline ሲሆን፣ ለተለያየ ነገር የሆነ ነገር ስትፈልጉ customer service ትደውላላችሁ፣ ሰው ነው የሚያናግራችሁ። ነገር ግን አሁን በ AI እየተቀየረ መጥቷል። መዓት ሰው ስልክ ይዞ የሆነ operating room ውስጥ ከሚቀመጥ አንድ AI power የሆነ ኮምፒውተር በርካታ ጥሪዎችን በእኩል ሰዓት አንስቶ በሚገባው ቋንቋ ማናገር የሚቻልበት 11x የሚባለው startup ያ ነው እያደረገ ያለው። ሁለት የ AI agent ነው ያለው። ሁለት፣ አንደኛው የ customer service ን በኢሜይል የሚመልስ ብቻ፣ አንደኛው ደግሞ ስልክ ቢደወል ስልክን የሚመልስ። 11x የሚባለው ተቋም ይሄንን system ለማንኛውም ኢንዱስትሪ ነው የሚሸጠው። ባንክ ቢኖር ለባንክ ይሸጠዋል። Airlines ቢኖር ለ airlines ticket sales ሊሆን ይችላል፣ የባንክ ለ accounting system ሊሆን ይችላል፣ ለ telecom service፣ anything የ customer service ን service ለሚፈልግ ተቋም በሙሉ ሁለት agent ኦችን፣ ሁለት AI agent ኦችን በማድረግ በርካታ ሚሊዮንና ሺዎች የሚቆጠሩ የኢሜይልና የስልክ transaction ኦችን መፈጸም የሚቻልበት ነው። እጅግ በጣም አጭር ጊዜ ነው የነበረው። ይሄ ተቋም የሚያስደንቅ አይነት revenue እየሰራ ይገኛል። AI ይሄን እያደረገ ነው። AI coder ኦችን እየፈጠረ ነው። እጅግ በጣም ውድ የሆነ ዋጋ ከፍላችሁ ትምህርት ቤት የምትሄዱለት፣ እጅግ በጣም ቆንጆ በሆነ salary የምትቀጠሩለት የተከበረ ሙያ ነው software engineer ማለት። ብዙዎቻችን በዛ ሙያ ውስጥም አልፈናል። ነገር ግን አሁን AI software code እየጻፈ ነው ያለው። ብዙ ትልልቅ ተቋማት በአሜሪካ ያሉ፣ ሌላም ቦታ ያሉ ተቋማት የ software engineer ኦችን የ coder ኦችን ቅጥር እየቀነሱ ነው ያሉት። ለምን? AI ዩ ሶፍትዌሩን እየጻፈ ስላለ። በቅርብ ጊዜ ውስጥ እርግጠኛ ሆኜ የምነግራችሁ፣ እርግጠኛ ሆኜ በቅርብ ጊዜ ውስጥ እንደ Netflix እና በሌሎች መሰል platform ኦች ላይ ወይም Netflix ን የሚፎካከር platform መጥቶ በ AI ብቻ generate የተደረጉ የቴሌቪዥን series ኦችና movie ዎችን የምናይበት ጊዜ በጣም ቅርብ ነው የሚሆነው። አንድም actor ሳይኖር፣ አንድም ካሜራ ሳንጠቀም ማለት ነው። ምንድን ነው next? What's next? ምንድን ነው next በ AI? 2024 ያንን ነው ያሳየን። ወደፊት የሚመጣው የ AI ን capability ከ human capability ጋር መቀላቀል ነው ወይስ የሚያስፈራ ነው? ስራ displace ነው የሚያደርገው? Decision making ላይ፣ autonomous ላይ፣ creativity ላይ ገብቶ ከሆነ ቀጣዩ ምንድን ነው? Ethical reasoning ላይ ይገባል። ምንድን ነው ቀጣይ የሚያደርገው AI የሚለው ነገር የሁላችንም የሚያስጠይቅ፣ እንድናስብ የሚያደርገን የሚሆን ነው። Of course ጥሩ ነገር እያደረገ ነው። AI disease ን cure እያደረገ ነው። አዳዲስ መድኃኒቶች ሲፈጠሩ እያገዘ ነው አደለ? Climate change ላይ ያግዛል፣ agriculture ላይ ያግዛል፣ personal use ላይ ያግዛል። ነገር ግን እስከምን ድረስ ነው፣ who control ይሄንን system አይደል የሚለው ነገር በሙሉ መነገር ያለበት። Fairness ኡስ ምንድን ነው? ሁሉንም ሰው እኩል ያስተናግዳል ወይ?
AI ወደፊት? አሁንስ እያስተናገደ ነው ወይ? ስለዚህ የ AI algorithm fairness አለ ወይ ወይስ የበለጠ የ digital divide ኡን የበለጠ ያሰፋዋል ወይ የሚለው ነገር አብሮ መታየት ያለበት ሁኔታ ነው። The greatest challenge እና the greatest opportunity አብሮ ነው የመጣው በ AI ሲመጣ። ስለዚህ ወደፊት ደግሞ ምን እንደሚያመጣ የምናየው ነው። በ2024 ግን አስገራሚ ነገሮች በ AI ተፈጽመዋል ማለት ነው። ሌላኛው በ2024 በጣም ያየነው አስገራሚ ነገር biotech ነው። የባዮሎጂ ከቴክኖሎጂ ጋር ተቀናብሮ የሚያስደንቁ ነገሮችን እየተፈጠረ የሚገኘው። ስለዚህ የ genetic engineering የመሳሰለው የምንለው፣ በተለይ ደግሞ በ2024 ላይ የሚያስደንቅ ነገር አዳዲስ እመርታ የተፈጠረው CRISPR 4.0 የሚባለው ነው። ይሄ ደግሞ በጣም ትልልቅ ዜናዎችን ሽፋን ያገኘ፣ በተለይም ደግሞ የ inherited የሆኑ condition ኦችን እንደ sickle cell የሚባሉ በዘር የሚተላለፉ በጣም መጥፎ በሽታዎችን ለማገዝ፣ ለማከም፣ ለማድረግ፣ anemia in vivo እንዲሁም ደግሞ ሌሎችም በርካታ sophisticated የሆኑ treatment ኦችን ለማድረግ በቀጥታ የ patient body ጋር ወይም ሰውነት ውስጥ interfere በማድረግ ያን በማድረግ ነገር ነው። እዛ ጋር stop ማድረግ አያቆምም። የሳይንቲስቶች አሁን እያደረጉ ያሉት ነገር bioengineering ን ደግሞ በሌላ በእርሻ ስርዓት ውስጥ፣ በሌላ አይነት ስርዓት ውስጥ፣ በ climate change ላይ በትክክለኛ ሁኔታ ላይ በመተግበር፣ ለምሳሌ drought prone ድርቅን መከላከል የሚችሉ crop ኦችን በብዛት እንዲኖሩ፣ already አለ፣ ብዙ ብዙ ቦታ ላይ የሚበቅሉት crop ኦች ድርቅን መከላከል የሚችሉ፣ አለበለዚያ እርሻ በሚፈለገው ሁኔታ ምርት አይገኝም ነበር። ያን ግን በጣም sophisticate በማድረግ በዛ ሁኔታ ላይ ለማድረግ፣ እንዲሁም ደግሞ የ food insecurity እና የመሳሰለው ነገር የምግብ ዋስትናን ምግብ ለማይበሉ ወገኖች የባሰ እንዳይሄድ ወይም ደግሞ ለማሻሻል የምግብ ዋስትና ያን በማድረግ የሚደረግበት ነገር ነው። ነገር ግን ምንድን ነው እየሆነ ያለው ወይም ደግሞ ምንድን ነው ወደፊት የሚለውንም አብሮ ምልክታውን ማየት ያስፈልጋል ማለት ነው። ከዚሁ ከ biotech ጋር በተያያዘ ደግሞ synthetic biology የሚባለው ነው። Synthetic biology በላቦራቶሪ ውስጥ የተለያዩ የ biological element ኦችንና object ኦችንና ነገሮችን በማድረግ ነው። ለምሳሌ የ first self healing material inspired by living organism ኦችን በማጥናት በላቦራቶሪ ውስጥ self healing የሆኑ material ኦችን ለምን አንሰራም? ስለዚህ ቆዳ ቢያስፈልግ፣ ለምሳሌ self heal መደረግ ያለባቸው tissue ዎች፣ የውስጥ ኦርጋኖች ቢያስፈልጉ እንዴት ነው ያንን ኢንጂነር የምናደርገው ላቦራቶሪ? ስለዚህ ልክ የመኪና spare part መኪናችን እንደምንቀይረው ሁሉ የሆነ tissue ዋችን ሲያረጅ እና ሲበላሽ self heal እንዲያደርግ ለምን አናክመው ወይ ደግሞ self heal ማድረግ የሚችል tissue ለምን አንተካለትም የሚባል ሁሉ እብደት ያለበት science fiction የሚመስል ነገር አሁን በተግባር እየተሞከረ ወደ መሬት እየወረደ ነው የሚገኘው ማለት ነው። እነዚህ አይነት material ኦች ደግሞ revolutionize የሚያደርጉት እንደ construction of wearable tech አይደለም የመሳሰሉ wearable የሆኑ ቴክኖሎጂዎችን more durable እና sustainable ለማድረግም የሚቻልበትን material ኦችን ለመስራት ያግዛል ማለት ነው። ወደ CRISPR ልመለሳችሁና አንድ ነገር ልንገራችሁ። CRISPR በ2024 ላይ ትልቅ ዜና ሆኖ የነበረው በተለይ ደግሞ የአሜሪካኑ የ Food and Drug Administration፣ የአሜሪካኑ የምግብና የመድኃኒት ቁጥጥር ኤጀንሲ፣ ማንም አይነት መድኃኒት፣ ምግብ ለሰው consumption ከመሄዱ በፊት ያ ተቋም ነው approval የሚሰጠው። ትክክል ነው ወይ፣ side effect ኡ ምንድን ነው፣ ይሆናል አይሆንም ወይ የሚለውን የሚያደርገው። CRISPR based የሆነ የ gene therapy ን በ CRISPR አማካኝነት፣ በዚህ ቴክኖሎጂ አማካኝነት የሚሰራውን approve አድርጓል። ይሄ ለዚህ ነገር ከፍተኛ ፈርቀዳጅ እንደሆነ ተናግሮታል። በተለይ ደግሞ የ sickle cell disease ን ለማከናወን ማለት ነው። Sickle cell እንግዲህ በጣም ከፍተኛ የሆነ በ genetic አማካኝነት የሚመጣ በሽታ ነውና ብዙ ጊዜ ለማከም በጣም ዶክተሮች የተቸገሩበት ሁኔታ ነበር ማለት ነው። ስለዚህ ይሄ therapy የሚያደርገው ምንድን ነው? የ patient ኡን cell ውስጥ በመግባት ያንን reprogram በማድረግ፣ ኢንጂነር በማድረግ normal የሆነ hemoglobin produce እንዲያደርግ እና ሰውየው ከ sickle cell በሽታ መሰቃየት እንዲድን ማድረግ ነው ማለት ነው። ስለዚህ offering potential የሆነ cure በዚህ አይነት genetic disorder፣ የጂን መዛባት በተፈጥሮ ያለባቸውን የተዛባውን ነገር በ engineering አማካኝነት፣ በ gene engineering እንጠግነው፣ የተዛባውን ያልተዛባ እናድርገው አይነት ነው። ስለዚህ CRISPR የሚባለው ምህጻረ ቃል ሲሆን CRISSPR ሲሆን clustered regulatory interspaced short palindromic repeats ይባላል ማለት ነው። ስለዚህ ይሄ ቴክኒክ genetic engineering በማድረግ የተዛቡ ጄኖችን ማስተካከል፣ መጠገን፣ modify ማድረግ፣ የተበላሸውን eliminate፣ delete በማድረግ insert ማድረግ፣ አዲስ አይነቱን በማድረግ DNA structure ን በ engineering አማካኝነት ማስተካከል፣ መነካካት ማለት ነው። ስለዚህ እንዲህ አይነት ነገር precision ለሆነ የሕክምና ስርዓት የሚያግዛል። የሚያስፈልግ የ missing የሆነ ኢንዛይም ካለ፣ ፕሮቲን ካለ ማምጣት፣ የተበላሸ አይነት ደግሞ የኢንዛይምና የፕሮቲን element ካለ ከዛ ውስጥ በማውጣት የተበላሸውን የ DNA formation ወይም የ genetic formation ማስተካከል የሚል ነውና ይሄ እንግዲህ እንዳልኳችሁ በበሽታ ለሚሰቃዩ ሰዎች መፍትሄ ማምጣቱ የሚያስደስት ሆኖ እንዳለ ሆኖ ነገር ግን ደግሞ implication ኑ፣ ethical implication ኑ ምንድን ነው? በተፈጥሮ ነገር መነካካት እስከ ምን ድረስ ነው የሚሄደው? የተበላሸውን ብቻ ማስተካከል ነው ወይስ ሌላ ethically ከግብረ ገብ ውጪ የተፈጥሮ ስርዓትን በሚያዛባ ውጪ የማይሆን ነገር ውስጥ ይከተናል ወይ? አይደል? በሽተኛ ሲፈወስ ማየት የሁሉም ደስታ ነው። ለዛ እኮ ኦርጋን ሁሉ ከአንዱ ሰው ሌላ ሰው የምንቀይረው፣ artificial ልብ የሚመታ እኮ pacemaker ሁሉ እኮ ለሰው እንገጥማለን፣ ሰው ወዳጆቻችንና የምንወዳቸው ቤተሰቦቻችን እንዲኖሩልን። ስለዚህ in a way የሚያስፈልገውን ሁሉ measure ወስዶ በሽታን ማከም ክፋት የለውም። ነገር ግን ይሄ አይነት የ genetic engineering እስከምን ድረስ ነው ልኩ የሚለው ነገር ያው የሚያከራክር ሆኖ የሚቀጥል ይሆናል ማለት ነው። Genetic engineering CRISPR የሚባለውን በጣም በሽታን ያክማል፣ ያ ቆንጆ ነው። አሁን ግን እስከምን ድረስ ነው ልኩ፣ ምንጋ ነው በቃ የሚባለው የሚለው አሁንም ቢሆን global የሆኑ ሳይንቲስቶች፣ ሁሉም ማህበረሰብ፣ ሁሉም መንግስታት በአንድ ላይ የሚመክሩት መሆን አለበት። አንድ ምሳሌ ልንገራችሁ። በጣም ከጥቂት ዓመታት በፊት የተከናወነ ነገር ነው የምነግራችሁ። ቻይና ውስጥ አንድ ሳይንቲስት በ genetic engineering አማካኝነት twin ኦች እንዲወለዱ ይደረጋል። Twin ኦቹ ደግሞ ሲወለዱ በሚያድጉ ጊዜ HIV ቫይረስ እንዳያጠቃቸው ጂናቸውን edit ያደርጋል። Okay፣ twin እንዲሆኑ ተደረገ። እንዲህ አይነት ነገር ደግሞ እንዳያጠቃቸው ያም ተካተተ በዛ engineering ሂደት ውስጥ ማለት ነው። ከተወለዱ በኋላ ያልታሰበ unintended consequence፣ ያልታሰበ ውጤት ተገኘ። ውጤቱ ምንድን ነው? እነዚህ twin ኦች intellectually IQ ዋቸው higher ሆኖ ተገኘ። Consequence ኡ መጥፎ አይደለም አይደል? በጣም የተሻለ የ intelligent ብቃት ያላቸው ሆነው ተገኙ፣ normal ከሆነው ውጪ ማለት ነው። ያ ነገር ወደኋላ reverse ተደርጎ ሲታይ ያ የ genetic engineering ነገር የተነካካው ነገር ያመጣው ያልታሰበ ውጤት እንደሆነ ታወቀ። ሳይንቲስቱ well ብዙ unethical የሆነ ነገር አድርጎ አሁን disgraced የሆነ ወይ ደግሞ ከክብሩ የወረደ ሳይንቲስት ተብሎም ተነግሯል። በዚህ ውስጥ ግን ምንድነው የምንማረው? Inequality በ gene ውስጥ ጂንን በመነካካት ሊወሰን ነው ማለት ነው። ገብቷችኋል ማላችሁ ያለው ነገር? ሰው እንግዲህ አሁን በምናውቀው የዓለም ውድድር ውስጥ መንግስታት ከመንግስታት፣ ሀገር ከሀገር የሚሻለው ጥሩ ነው የሚገኘው፣ ኢኮኖሚ የሚያድገው ብዙም በትምህርት በእውቀት መር በሆነ ነገር የሆነ ነው ዓለም እዚህ የደረሰችው። ያን ደግሞ ለማድረግ አንድ ሰው ይወለዳል፣ ትምህርት ቤት ይሄዳል። በያለበት ሁኔታ ላይ በጥረቱ፣ በእውቀቱ፣ በብቃቱ በፈተና አልፎ ጎብዞ ፈጥሮ ተቀጥሮ device ፈጥሮ አዲስ ነገር አድርጎ ይኖራል። ይሄ የትምህርት ስርዓቱ የሚያመጣው የዓለም ስርዓት ነው። በዚህ ውስጥ ግን unfair በሆነ ሁኔታ የተወሰነ society፣ የአንድ የሆነ ሀገር አዳዲስ የሚወለደው ትውልድ በ gene engineering በ genetic engineering አማካኝነት የተለየ እውቀት እንዲኖረው፣ የተለየ ብቃት፣ የተለየ IQ እንዲኖረው ተደርጎ ቢለቀቅ እዚህ ጋር በተፈጥሮ ሂደት እየታገለ ከሚያመጣው society ጋር ምን አይነት divide እንደሚፈጥር አስቡት። እኛ የምናወራውን divide የኢንተርኔት divide፣ እዚህ ጋር slow internet ነው፣ እዚህ ጋር fast internet ነው፣ እዚህ ጋር slow internet ነው ያለኝ፣ እዚህ ጋር ፈጣን ቺፕስ አለኝ፣ እዚህ ጋር መኪና ብዙ የለም፣ እዚህ ጋር የምናወራው divide የ economic divide ሌላ ነው አይደል? Of course ያን እያቃለልኩ አይደለም ያለሁት። ትንሽ ችግር ነው እያልኩ አይደለም፣ ትልቅ ችግር ነው። ያን divide ገና headache ሆኖብናል በበለጸጉ ሀገርና ባልበለጸጉ ሀገር እያልን ያለ ነው። ነገር ግን ይሄ ነገር indicate የሚያደርገው ነገር ምንድን ነው? No፣ እሱ ነው እንዲህ ያልበቃ የተፈጥሮ ሂደት ውስጥ ገብቼ inequality ን መፍጠር እችላለሁ የሚል ሳይንስም እኮ ታየ ማለት ነው። አስቡት። እንዲህ አይነት ነገርም ነው የሚገጥመን የወደፊቱ ዓለም፣ የወደፊቱ generation ይሄን ነው የሚገጥመው። ይሄ በአግባቡ በ ethics በደንብ መቃኘት፣ መታየት፣ ጣልቃ ገብነት የሚፈልግ ነገር ነው። ነገር ግን ብቃቱ እንዳለ ወይ ደግሞ ይሄ ነገር ሊፈጠር እንደሚችል ያሳየ ክስተት ነው። በ genetic engineering ያን አመጣለሁ የሚል ወይ ሊመጣ ይችላል የሚል indication የታየበት ሁኔታ ነው ያለውና ይሄ እንድንነቃ ዓለም ምን ያህል እየፈጠነ እንዳለ በጥሩም በመጥፎም አይደል ምን ያህል እየፈጠነ እንዳለ ማወቅ መንቃት መቻል አለብን። መቼ ነው የ catch up game it's okay እንደርስበታለን የሚባል ነገር እንዳልሆነ እና ነቅተን እዚህ ነገር ውስጥ አብረን ገብተን የወደፊቱን generation ማዳን መታደግ፣ ሀገር በዚህ አይነት መዘውር ውስጥ ገብታ ወደኋላ እንዳትተው መደረግ አለበት። አለበለዚያ የወደፊቱ survival ራሱ questionable የሚሆንበት generation ነው የምናተርፈው ማለት ነው እና እጅግ በጣም የሚያስገርም ነገር ነው። እንዲህ አይነት ነገርም እየሆነ ያለበት ሁኔታ አለ።
ሌላው በ2024 ላይ ትልቅ እምርታ ያሳየው የ biotech feature አንደኛው ምንድነው? የ RNA technology enhancement ነው። የ RNA therapeutic ይሰኛል። Significant process የተከናወነበት የ RNA based የሆነ ቴክኖሎጂዎች ናቸው። Precision የሆነ scalable የሆነ treatment ለተለያዩ በሽታዎች እንዲሰጥ በዚህ ሁኔታ ውስጥ የተደረገበት ሁኔታ ነው የሚገኘው ማለት ነውና በዚህ አንጻር በርካታ እምርታዎች እንዲገኙም እየተደረገ ይገኛል። Advancement ኡ በጣም በርካታ የሆኑ በ gene therapy አማካኝነት side effect ን በመቀነስ የእያንዳንዱን ሰው የ genetic makeup በተፈጥሮ አወቃቀሩ ላይ የተመሰረተ side effect ኡ የቀነሰ ሁሉም ሰው የሚሰጥ prescription drug ሳይሆን በዛ ሰው በዛች ሰው ልኬት ትክክል በሽታዋን treat ማድረግ የሚቻልበት አይነት ሂደት ውስጥ እንዲገባም የሚያደርግ ሁኔታ አለው። ሌላኛው የ artificial intelligence ጉዳይ ነው። Artificial intelligence እስካሁን ሁሌ በተለያየ አይነት use case ነግራችኋለሁ፣ ግን ከመድኃኒት discovery እና development ጋር በተያያዘ በጣም የሚያስገርም ነገር እያመጣ ነው። Biotechnology company ዎችና ተቋማትና pharmaceutical company ዎች የ AI ን ጉዳይ integrate በማድረግ በእያንዳንዱ የ drug discovery በሽታ ተጠንቶ ለበሽታው ምን አይነት መድኃኒት ነው የሚደረገው ተብሎ መድኃኒቱ develop ተደርጎ test ተደርጎ እስካለው ሂደት ውስጥ AI ከፍተኛ የሆነ አስተዋጽኦ ያደርጋል በሚል በዛ አይነት የ early stage clinical trial ውስጥ ይህን እያካተቱ ነው የሚገኘው። ስለዚህ የ AI role በዚህ አይነት ሁኔታ ውስጥ expanded ከሆነ result ኡን predict ማድረግ ሁሉ የሚቻልበት አይደል? የመድኃኒቱን efficacy ወይ ደግሞ ብቃት፣ የማዳን ብቃት predict ማድረግ የሚቻልበትን ሞዴል በ AI ላይ ራሱ መዘርጋት ይቻላል። ገና even ሰዎች ላይ ራሱ ብዙ የመድኃኒት test እና ሙከራ drug trial ሳይደረግ ያን ማድረግ የሚቻልበት ሁኔታ አለ። የ experimentation time ኡንና በሰው ላይ የሚደረገውን impact መቀነስ የሚቻልበት ሁኔታን መፍጠር ይችላል። ስለዚህ efficiency ውን፣ development ኡን፣ cost ኡን፣ የ therapeutic ኡንና የመሳሰለው ነገር በጣም ማሻሻል የሚቻልበት ሁኔታ ስላለ ይህ አይነት ነገርም እንግዲህ እየመጣ ነው የሚገኘው ማለት ነው። አስገራሚ ነገር ነው። በዚህ ሁኔታ ላይ በ2024 በርካታ እምርታዎች ተከናውነዋል ማለት ነው። ሌላኛው እጅግ አስገራሚ የሆነ በ2024 ላይ ከእመርታ ካመጡ የባዮቴክኖሎጂ ውጤቶች አንዱ የ gene therapy የሚሰኘው ነው። Gene therapy አሁንም personalized የሆነ medicine less የሆነ side effect የሚያመጣን ነገር ነውና በተለይ በ November 2024 ላይ again የአሜሪካኑ የምግብና የመድኃኒት ቁጥጥር ተቋም FDA grant ያደረገው የሚያስገርም አይነት የ gene therapy ቴክኖሎጂ ነበረ። Direct to brain gene therapy ይባላል። ይህም ደግሞ specifically ለአንደኛው serious የሆነ የ mental case ነው። Dopamine deficiency፣ dopamine የሆነው የሚባለው release የሚያደርገው አይምሯችን release brain ኣችን release የሚያደርገው ኬሚካል ካጠረ ወይ ካነሰ መዘዙ ብዙ ነው፣ ነግራችኋለሁ። ስለዚህ ይሄንን ነገር ማድረግ የሚችል direct to brain gene therapy dopamine እጥረት ያለባቸውን ወገኖችን ያን inject ያን በመስጠት የዶፓሚን ምርቱ እንዲጨምርና ሰው normal የሆነ የአእምሮ ተቋም ላይ አቋም ላይ እንዲገኝ ማድረግ የሚቻል በማለት ነው። እንግዲህ የዶፓሚን እጥረት ካለ የሚመጣው ነገር ነግራችሁ፣ ከዛ በፊት ግን ይሄ therapy የሚያደርገውን ነገር ልንገራችሁ። Therapy የሚያደርገው ምንድነው? Functioning የሆኑ gene ኦችን directly into brain deliver በማድረግ የ dopamine production ያጠረበትን ግለሰብ እንዲስተካከልለት ያደርጋል ማለት ነው። ይሄ በ normal ኡ አይነት ሕክምና ያው ዶፓሚን እንዲጨምር የአእምሮ በሽታ ወይ ከአእምሮ ህመም ጋር በተያያዘ መድኃኒት እንዲወጥ ማድረግ፣ ያ ይዞ የሚመጣው side effect አብሮ ልትኖሩት የምትችለው ነገር ነው፣ avoid የምታደርጉት አይደለም። ይሄ ግን የሚያደርገው ነገር አስገራሚ ነው። በጣም በብዛት መጥቶ ለሕክምና ከዋለ የሚያመጣው በጣም በርካታ መልካም የሆነ ነገር እንደሚኖር ይታሰባል። Dopamine deficiency የሚያመጣቸው ነገሮች በርካታ ናቸው። Anxiety፣ depression፣ ድባቴ የሚያመጣ anger፣ በሰዎች ላይ angry ሰው ሲሆን ሁሉም angry ስለሆነ ብቻ አይደለም፣ የ chemical imbalance ነው። የአእምሮ ሕክምና situation የአእምሮ ህመም ጉዳይ ነው። ስለ ራስ self esteem ላይ በጣም የወረደ፣ እኔ በቃ ማልረባ ማልጠቅም ብሎ self esteem እንዳይኖረው ሰው የሚያደርግ፣ hopelessness ተስፋ መቁረጥን ያመጣል። የዶፓሚን ኬሚካል ሲያጥር ከሰው ጭንቅላት ውስጥ ማመን አትችሉም። Sleep disorder ይፈጠራል። ሰው በትክክል እንቅልፉን ካልተኛ የአእምሮ በሽታ ውስጥ የመግባት chance ኡ ከፍተኛ ነው የሚሆነው። Concentrate ማድረግ የማይበ focus አድርጎ ሰው ስራውን እንዳይሰራ ያደርጋል። ዶፓሚን ከሰው ከአእምሯችን ውስጥ ካነሰ short term memory እንድንረሳ ሁሉ ያደርገናል። ስለዚህ ዶፓሚን የምትባለው ኬሚካል ብቻ ስታንስ እንዲህ ያለውን የአእምሮ በሽታዎች ተጋላጭነት ውስጥ ይከተናል እና ይህን ለማስተካከል ደግሞ መድኃኒት ከመቃምና side effect አብሮ ከማምጣት ይልቅ፣ መድኃኒቱም ወሳኝ ነው፣ ይቅር ማለት አይደለም። ነገር ግን እንዲህ ያለው gene therapy የሚያመጣው ነገር ከፍተኛ የሆነ ነገር ውስጥ እየመጣ ነው። ሌላው biotech ደግሞ ወደ beauty supply፣ ወደ consumer product ውስጥ የገባበት ሁኔታውም ነው ያለው። እንግዲህ የ beauty industry ብዙ ነገር ለሴቶች ለቆዳ ጥበቃ፣ ለ facial፣ ለመሳሰለው ለተለያየ ነገር ውበት በአጠባበቅ ስርዓቱ የሚያራምደው ገበያና ኢኮኖሚ እጅግ በጣም ብዙ በቢሊዮኖች የሚቆጠር ነው እና ባዮቴክኖሎጂ ደግሞ እዚህ ውስጥ ገብቶ በርካታ company ዎች ይህን ነገር በማድረግ high performing ingredient ኦችን በ bioengineering አማካኝነት እያመረቱ ይገኛሉ። እንደዚህ አይነቶቹ innovation ኖች የሚያካትቱት ለምሳሌ animal free collagen ኖች አሉ፣ ለቆዳ የሚሆኑ bioengineered perfume note ኦች አሉ። ስለዚህ perfume ን በ bioengineer በሆነ ሁኔታ ጥሩ ሽታ ያለው ነገር መፍጠር ላቦራቶሪ ውስጥ የሚለው ነገር አለ። ስለዚህ እንዲህ አይነት ነገር demand ኡ በመጣ ቁጥር በላቦራቶሪና በ bioengineering አማካኝነት እንዲህ አይነት ነገር ሆኖ የሚመጣበት፣ እንዲሁም ደግሞ የ beauty product ኦችን የሰውዬ ወይም የሴትየዋ የ genetic makeup፣ የቆዳ ሁኔታዋ፣ የ gene makeup ዋ ተጠንቶ ለዛ የሚሆን personalized ይሆን ልክ ልብስ ሲሰፋላችሁ ተለክታችሁ የተሰፋላችሁ ልብስና ከቡቲክ የገዛችሁ ልብስ እላችሁ ላይ ስክት ማለቱ በቃ ላይ ላይ የተሰፋ ይመስላል ይባላል አገላለጹ ራሱ። ልክ እንደዛ እንደመሆኑ ሁሉ የውበት አጠባበቅም በቃ ለዛ ሰው ለዛ ሰው አይነት በ biological makeup ዋ ተጠንቶ personalized የሆነ በ genetic design የተሰራ የ beauty product ቅባቱም ቢሆን ሌላውም ነገር የሚደረግበት ሁኔታ ውስጥ ሁሉ እየተገባ ይገኛል ማለት ነው። እንግዲህ future ኡ የሚይዘው ነገር CRISPR አለ፣ gene therapy አለ፣ ቅድም ያልኳችሁ በ beauty ላይ አለ፣ AI በ drug development እና discovery ላይ ሁሉ አለ። Imagine የወደፊቱ ዓለም እንደዚህ አይነት በባዮቴክኖሎጂ ምን ሊመጣ እንደሚችል። ምናልባትም ዓለማችን ከካንሰር፣ ከአልዛይመር፣ ከ dementia እና ከመሳሰሉት በጣም ሊድኑ የማይችሉ በሽታዎች ተብለው ከተፈረጁ high profile መድኃኒት በሽታዎች ለመገላገል መፍትሄ የሚያመጣ ይሆን ምናልባት የባዮቴክኖሎጂ። ባዮቴክኖሎጂ ጥሩነቱ እንዲህ ያለ ነገሩን ማምጣቱ እድሜ ማርዘም ውስጥ ሊገባ ይሆን? ጥሩ ስታዩት at face value ጥሩ ነው። ማንም ሰው በሽታ እንዲፈወስለት ይፈለጋል፣ እድሜው እንዲረዝም ይፈለጋል። ከሱ ጋር በተያያዘ ግን የ nature ን ደግሞ balance ደግሞ ያናውጥ ይሆን ወይ? ሰው በዚህ አይነት የተፈጥሮ ሂደት አድርጎ ወደሚቀጥለው ነገር ወደሚቀጥለው life ተላልፎ አዲሱ life መጥቶ ያ cycle ከሌለ እንዴት ነው የሚሆነው የሚለውም ነገር ደግሞ በ sociologist ኦች፣ በ ethical ተከራካዮች፣ በፈላስፋዎች ዘንድ ደግሞ ያንን ጥያቄ ያመጣል። ይሄ እኮ የሆነ የተፈጥሮ cycle ነው። ሰው ሊወለድ ሊያድግ በዚህ አይነት ነገር ውስጥ አልፎ በበሽታም በሌላ ነገር አልፎ ወደሚቀጥለው ነገር ሊተላለፍ ሌላ generation ሊመጣ የሚለው ነገር ስርዓት ያለ ስርዓት ነው። ይህን እንዴት ነው የምናስቆመው? እንዴት ነው slow የምናደርገው የሚለው ራሱ የቻለ ያልታሰበ ክርክር ነው። ነገር ግን ለጊዜው ሁላችንም በምናውቀው በሽታ አንድ ሰው ወገን ቤተሰባችን የምንወደው ሰው በሽታ ሲይዘው በሽታውን በተቻለ መጠን ከስቃዩ የሚገላገልበት መፍትሄ እንዲመጣ እንፈልጋለን። ያን ለማድረግ ባዮቴክኖሎጂ ከፍተኛ ሚና ይጫወታል። በተያያዥነት ግን future ምን እስከ ምን extent ይሄዳል የሚለውን ደግሞ ያው አብረን የምናየው በጥንቃቄ የምናየው ነገር መሆን አለበት ይሆናልም ደግሞ። 2024 በሮቦቲክሱ ዘርፍ ደግሞ በጣም ከፍተኛ ብዙ እመርታዎች ያየንበት እንደ ቴስላ ኦፕቲመስ የመሳሰለው አትላስ፣ የቦስተን ዳይናሚክስ ብዙ ጊዜ ደጋግሜ ያመጣላቸዋል። እነሱ የተራቀቀ ነገር ውስጥ የገቡበት በተለይ የቴስላ ኦፕቲመሱ ብዙ ነገር የሰራበት ሰዎችን ሲያስተናግድ፣ ባር መጠጥ ሲያስተናግድ፣ ቤት ሲያጸዳ የታየበት ሁኔታ ነው። ይሄ በጣም ወደሚቀጥለው level ይገባል። ነገር ግን በዚህ 2024 ላይ ደግሞ Deep Robotics የተሰኘ ከወደ ቻይና ያለ የሮቦቲክስ ተቋም ደግሞ ይፋ ያደረገው ደግሞ ሮቦቲክስ የሚገርም አይነት ነው። ሮቦቶች በአሁን ሰዓት ላይ ነው ለ disaster recovery፣ ለ health care፣ ለ personal companionship፣ ለፋብሪካ ስራ በብዙ ስራ ላይ እየሰሩ ይገኛሉ። ነገር ግን በጣም fascinating የሆነ ደግሞ ነገር የወጣው በ AI powered የሆነው የዚሁ የ Deep Robotics ያመጣው ነገር ነው። አራት እግር ነው ያለው። በአራት እግር ያለው ሮቦት በብዛት አስቃኝቻችኋል። ይሄኛው በጣም ለየት የሚያደርገው ግን Lynx የሚባል ነው። አራቱ እግሩ ላይ ደግሞ ጎማ ተገጥሞለት quadruped የሆነ ሮቦት ነው ማለት ነው። ይሄ ዲዛይን በጣም extreme በሆኑ በማይመቹ condition ኖች ውስጥ ራሱን balance ጠብቆ የሚንቀሳቀስ mid size የሆነ robotic ነውና traditional ከሆነው four leg design የሚለየው ጎማም ስላለው በዚህ አይነት ሁኔታ ላይ unmatched የሆነ combination speed፣ durability፣ versatility በጣም በማይመች ሁኔታ ላይ balance ኡን ጠብቆ የሚፈለገውን አይነት mission ማድረግ የሚችልበት አይነት ሁኔታ ነውና pre-launch የተደረገው በ2024 ነው። Detail ይመጣል፣ ዋጋው መቼ በብዛት ለ production እንደሚወጣ። ነገር ግን የ Lynx ability ምናልባትም በ2024 announce የተደረጉ ሮቦቶችን ሁሉ ወክሎ የሚያስደንቅ አይነት የ robotic ነገር ውስጥ የሰው ልጅ እየገባ እንዳለ የሚያሳይ የሚታይበት የታየበት በተለይ robotics physical የሆነው robotics ከ physical AI ጋር ተደምሮ የሚያስገርም አይነት control እና ብቃት እንዲኖረው surrounding ኡን ማወቁ በዚህ አይነት በማይመች ሁኔታ ውስጥ ተፈጥፍቶ መከስከሱ ነው የምጠብቁት። ነገር ግን እንደምታዩት እጅግ በጣም በሚገርም አይነት ሁኔታ ያን ስራ ሲሰራ የምታዩበት ሁኔታ ነው። ኦፕቲመስን ነግሬያችኋለሁ። ቴስላ announce ያደረገውን የአትላስን ነግሬያችኋለሁ። እንዲሁም ከጥቂት ሳምንታት በፊት በ BMW የመኪና አምራች አማካኝነት 2024 ላይ announce የተደረገው የባለ ሁለት እግር ሮቦትንም ወይ ደግሞ humanoid ን ነግሬያችኋለሁ። እና ይህ ሁሉ የሚያሳየው የ robotics future ምናልባትም የሰው ልጆች ከሮቦቶች ጋር አብረው ተስማምተው የሚኖሩበት ጊዜ የማይቀር፣ አጋዥ እንዲሆኑ እንጂ dominate የሚያደርጉን iRobot ላይ እንዳየነው አይነት በኋላ ላይ መጥተው እኛን control የሚያደርጉን ሳይሆኑ በስራችን፣ በ creative ነገራችን የማይመች፣ ለሰው ልጅ አደጋ፣ ለህይወት አደጋ የሚሆኑ ቦታዎች ላይ ጣልቃ ገብተው የሚያግዙን የሚሆንበት እንጂ ለእኛ ስጋት የሚሆኑበት እንዳይሆን አብሮ በጥንቃቄ መሰራት እንዳለበት የሚያሳዩ አስደናቂ ፈጠራዎችን እያየን ነው ማለት ነው። 2024ም ይሄን አሳይቶናል። የዛሬውን ዝግጅት የማገባድደው፣ የዛሬውን ዝግጅት ብቻ ሳይሆን የዛሬውን ይህንን ምዕራፍ 27ን የማገባድደው ስለ space እና ከ space ጋር በተያያዘ በ2024 ሰምተናቸው ስለነበሩ አስገራሚ ነገሮች በመጨዋወት ነው። 2024 መቼም የ humanity ን ወደ አዲስ level of የ space exploration የከተተ፣ ያንንም እንድናይ ብዙ ነገሮች እንድናይ ያደረገን ነው። የመጀመሪያው የናሳ የአርቴሚስ ፕሮግራም establish ያደረገው permanent የሆነ የ lunar moon ላይ establish ያደረገው ሰው የሌለበት ነገር ግን በጣም በጣም በርካታ የሆኑ ማሽኖችን ወደዛ የወሰደበትና moon ን እንደ base አድርጎ ወደ ማርስ የሚቀጥለውን exploration ይፋ የተደረገበት፣ ወደዛ የሚያንደረድር ነገር ያየንበት ነው እና ከዚህ ነገር አንጻር በርካታ ነገሮችን አይተናል። 2024 አስገራሚ በሆነ ሁኔታ እጅግ በጣም የሚያስደንቅ ነገር ካየነው ውስጥ ደግሞ በ SpaceX በኢላን መስክ ተቋም እየተደረገ ያለው ተደጋጋሚ ሙከራ ነው። ማለትም reusable የሆነ የሮኬት የ space rocket system በጣም successful መሆኑ ነው። ብዙ ነገር አሳይቶናል ኢሎን መስክ ከ2024 በፊት ሮኬት አስወንጭፎ ተመልሶ መጥቶ ship pod ላይ ሲቀመጥ ራሱን አስችሎ ተጠግኖ ሲሄድ ነው። ነገር ግን አሁን በ2024 ያየነው ግን እጅግ በጣም Starship ወይ ደግሞ ወደ ማርስ የሚሄደውን የ space ship የሚያስመነጥቀው እጅግ በጣም ግዙፍ የሆነ ሮኬት ወደ space ሄዶ በሙከራ አስመንጥቆ ship ኡን ወደዛ ልኮ፣ ወደ space ለሙከራ ማለት ነው፣ ወደ ማርስ አይደለም ገና ልኮ፣ ነገር ግን ያ ሮኬት ተመልሶ መሬት ላይ አይደለም የሚያረፈው። የተወነጨፈበት chopstick ይባላል። እጅግ በጣም ቀጭን የሆነ ብረት መልሶ ልክ እንደ መቆንጠጫ ይዞት እዛው ቦታ ላይ መመለሱ ሮኬቱ ምንም ነገር ሳይሆን፣ አንድም ነገር ሳይሆን ለሚቀጥለው ጥገና ተጠግኖ የሚሄድበት ሁኔታ ነው። ይሄ እንደ ቀላል የሚታይ ነገር አይደለም። ለረዥም ዓመታት በ space industry ውስጥ እየተደረገ የነበረው ምንድን ነው? Space የሚወነጨፉ ሮኬቶች፣ የ space ship ኦች የሚያስወነጭፉ ሮኬቶች ከ atmosphere ከወጡ በኋላ ወይ ሊወጡ ሲል ተበታትነው ለሚቀጥለው ጥቅም አይውሉም። በባህር ላይ ተበታትነው ይወድቃሉ። ያ ማለት በ space ship በተወነጨፈ ቁጥር በርካታ ሚሊዮን ዶላሮችን በአየር ላይ እናጋያለን ማለት ነው። Basically ለዛ ነው የ space exploration እጅግ ውድ የሆነው። ኢሎን መስክ ይሄ ነገር doesn't make sense፣ ለምንድን ነው ሮኬቶች ተመልሰው የሚቀጥለውን space ship የማያስወነጭፉት? ይሄ እብድ ነበር የተባለው። በማንኛውም የ space industry ላይ ያሉ expert ኦች የማያውቀውን እሱ የኮምፒውተር ሰው የማያገባ ውስጥ ይገባል ወይ የተባለበት ሁሉ ይሁን አደርገዋለሁ አለ፣ አደረገ። 2024 reusable የሆነ የሮኬት የ space ቴክኖሎጂ የሚያስደንቅ level ውስጥ የደረሰበት፣ በተለይ የመጨረሻው የአመቱ ሲገባደድ ኢሎን መስክ ያሳየው በዝርዝር ከዚህ በፊት አሳይቻችኋለሁ። እሱ እጅግ በጣም አስገራሚ የሆነ ነገር ውስጥ እንዲገባ የተደረገበት ነው። የ lunar ኡን ናሳ permanent የሆነ የ moon base የተሰራበት ሁኔታ አለ። በቅርብ ጊዜ ደግሞ ሰው ይሄድበታል ተብሏል። ሌላው ደግሞ የማርስ mission ነው። አሁን ያልኳችሁ የኢላን መስክ ሙከራ ultimately በ2024 ነገሩን የበለጠ ህያው እያደረገ ያለው የ Starship spacecraft የማርስ ጉዞ ወደ moon ሰው የያዘ ማለት ነው። ከዛ ወደ ማርስ የሚሄደው ጉዞ እጅግ በጣም የቅርብ እንደሆነ እየተነገረ ነው የሚገኘው ማለት ነው። 2024 ያሳየን ነገር ደግሞ ቢኖር ቻይናም፣ ይሄ ለአሜሪካ ብቻ፣ ለናሳ ብቻ፣ ለራሽያ ብቻ የተተወ ሳይሆን ቻይናም በዚህ የ space የወደፊቱ የ space ፉክክር ውስጥ ቀዳሚ ተዋናይ እንደምትሆን ለማሳየት ወደ ማርስና ወደ lunar ወደ moon exploration የምታደርግበትና ይህንንም ፕላን በ2033 ወደ ማርስ base እንደሚያደርጉ ያሳዩበትን ሙከራ ህያው ያደረጉበት ሙከራዎችን የሚያሳዩበት ዓመተ ምህረት ነበረ 2024 ማለት ነው።
ሌላው አስገራሚው በ2024 ከ space ጋር በተያያዘ announce የተደረገው የ space plane ነው። Plane የምናውቀው ከአንድ ሀገር ወደ ሌላ ሀገር እንጂ የ space plane የሚባል ሰምተን አናውቅም። Of course የ space plane ኖች ነበሩ የናሳ shuttle ኦች በነበሩ ጊዜ፣ shuttle ኦቹ ሳይንቲስቶችን የሚወስዱት። ነገር ግን ይሄኛው ከዛም ያለፈ ከፍተኛ የሆነ ስራ ሊሰራ የሚችል Radiant One የተሰኘ space plane ነው። ለ horizontal takeoff design የተደረገ፣ landing ኡም በ horizontal እና በ vertical ማረፍ የሚችል፣ revolutionizing የ space travel ን፣ ይሄ ሳይንቲስቶችን ብቻ መውሰድ ሳይሆን ነገር ግን ከዛም ባለፈ ሁኔታ space travel ላይ space ቱሪስቶችን በቀላሉ ከምድር ወደ space የሚያመላልስ ሆኖ የታሰበ ዲዛይን ነው ማለት ነው። ይኸው ዲዛይን እንግዲህ ይፋ የተደረገው በ2024 ነው። በቅርቡ ወደ production እንደሚገባና የ space exploration ን፣ የ space study ን በደንብ በሳይንሱ አንጻር፣ ከዛም ባለፈ ግን ለ leisure ወይ ደግሞ ለመዝናናት ነው፣ ባሃማስ ሄድኩኝ ሀዋይ ሄድኩ ሳይሆን ወደ space ሄጄ መጣው ብለን የምንሳፈርበትን plane ህያው ለማድረግ በጣም በጣም ፈጣን በሆነ ሁኔታ ወደ space ቱሪስቶችን ይዞ ሄዶ ለማምጣት የታሰበ plane ነው። እንግዲህ ከዲዛይን አልፎ ወደ ምርት በቅርቡ እንደሚገባ የተነገረው። ከ space tourism ጋር በተያያዘ ብዙ እንቅስቃሴ እንዳለ ታውቃላችሁ። እኔም ከዚህ በፊት ደጋግሜ የጠቀስኳቸው አሉ። በ space ላይ ሆቴልን የመስራት፣ ልክ እንደ orbit የምድርን orbit እየተሽከረከረ floating የሆነ የ space ሆቴል ሰርቶ፣ ሪዞርት ሰርቶ፣ እዛ ያ ከተሰራ ደግሞ plane ኑም ያስፈልጋልና እንዲህ አይነት እንቅስቃሴዎች እውነት ህያው የሆኑ የመጡበትን ነገር ከሚያሳዩ ነገሮች አንዱ በ2024 የተከናወነው ይኸው የ Radiant የተሰኘው የ space plane ነው ማለት ነው። የ future of humanity ከምድር ላይ ካለው ከ AI፣ ከ machine፣ ከሮቦቶቹ፣ ራሱን ችሎ ከሚነዳው መኪና፣ ከቀዶ ጥገናው፣ ከ gene therapy ው አልፎ ከምድር ለቆ ደግሞ ወደ space መሄድ ይፈልጋል የ human civilization። እና ያን ደግሞ በማድረግ በዋናነት ደግሞ ማርስ ላይ የሰው ልጅ እግሩ ማረፍ አለበት። ያ ደግሞ በጣም ሩቅ ዓመት አይመስለኝም፣ 2030፣ 2030 እና ከዛ ትንሽ አለፍ ብሎ ሊሆን ይችላል። እና ይህን የምናይበት ነገር future ኡ ያንን ነገር planetary colonization ከምድራችን ውጪ የሰው ልጅ መቆጣጠር አለበት የሚል አይነት እመርታና ሀሳብ ይዞ እንግዲህ የሚንቀሳቀስ ነው። ከዛም አልፎ የሰው ልጅ መዝናናት ከፈለገ ከምድርም ወጥቶ gravity የሌለበትን ሁኔታ experiment ማድረግ አለበት፣ space tourism ተብሎ ይሄ ሁሉ የሚደረግበት future ነው እንግዲህ የሚጠብቀን ማለት ነውና ይሄ ሁሉ ወዴት ነው የሚወስደን? ወዴት ነው የሚወስደን? Pause አድርገን reflect ማድረግ መቻል አለብን። Civilization፣ የሰው ልጅ ስልጣኔ የሚባለው ነገር ከዚህ በፊት አይተን በማናቀው ሁኔታ፣ መቼም የሰው ልጅ ስልጣኔ ብንቆጥር 300 ዓመት አካባቢ ብንቆጥር ነው። ግን ከ300 ዓመት ውስጥ ግን የባለፉት ጥቂት ዓመታት 50 እና ከዛ ወዲህ ያሉት ደግሞ እጅግ በጣም ከአይምሮ በላይ በሆነ ሁኔታ የሰው ልጅ ስልጣኔ እየፈጠነ የሄደበት ሁኔታ ነው። የ artificial intelligence ጉዳይ እንዲህ አይነት in near decade፣ በጣም በቅርብ ዓመታቶች ውስጥ የ AI ብቃት ከሰው ልጅ አይምሮ እንደሚበልጥ ይጠበቃል። ያ ሲሆን ምን ይፈጠራል የሚለው ለሁሎቻችን imagination እና በጣም የማናስበው ነገር ነው የሚሆነው። ማሽኖች ከምናስበው በላይ፣ ሮቦቶች ከምናስበው በላይ sophistication ውስጥ ይገባሉ። የሰው ልጅ እግሩን ማርስ ላይ ሊያሳርፍ ይችላል። እና ይሄ ሁሉ ነገር ግን ሲመጣ እንዴት ነው human civilization ን የወደፊቱን ነገር እንዴት ነው የምንጠብቀው? በተለይ ደግሞ በምድር ላይ ሁሉም ሀገር፣ ሁሉም ማህበረሰብ፣ ሁሉም መንግስታት እኩል አይነት ስልጣኔ ላይ አይደሉም ያሉት። ስለዚህ ሌሎቹስ ወደኋላ ያሉትስ ምን ጋ ነው የሚቆሙት? ምን ያህል ነው ወደኋላ የሚተዉት? ያ ማለት እዛ ውስጥ ላለው ህዝብ፣ ማህበረሰብ፣ ሀገርና ያ ቦታ ላይ ምንድን ነው effect የሚያመጣው፣ ምንድን ነው የሚፈጥረው የሚያመጣው ተጽዕኖ የሚለውን ነገር በሙሉ ማሰብ መቻል አለብን። ከሚያስበው በላይ ማሰብ መቻል አለብን። ባዮቴክኖሎጂ ሲመጣ የሰው ልጅ 120 እና 150 ዓመት ሲኖር ምን ማለት ነው? ይሄ ለ reproduction ላለው የትክክለኛ የሆነ የተፈጥሮ ስርዓት ምን ማለት ነው? ምክንያቱም የሰለጠነው ዓለም ረዥም ዓመት መኖር እፈልጋለሁ፣ ስለዚህ እዛ ጋር እየሰራው ነው ብሎ ቆርጦ ተነስቷል። የሰው ልጅ 150 ዓመት በጥሩ ጉልምስና ላይ ምንም በሽታ ሳይዘው መኖር አለበት ብሎ እየሰራ ነው። ያ ማለት ግን ለሌላው ዓለምስ፣ በወጣት ሆኖ በእግዚአብሔር በሰጠው ዓመት ላይ ስቃይ ለሚኖረውስ ሰው ምን ማለት ነው ያ የሚለውን ይሄ በሙሉ በጣም ስለ ኮምፒውተር ስለ መራቀቅ ከማውራት ባለፈ የሞራል ጥያቄ፣ የ sociological ጥያቄ፣ የፍልስፍና ጥያቄ፣ ብዙ ጥያቄዎችን የሚያስነሳ ነውና አይ ክናት ኢማጂን ዓለማችን የዘመናዊ ከተሞቻችን በ2050 ምን ሊመስሉ እንደሚችሉ፣ smart city ዎች ምን አይነት ሊመስሉ እንደሚችሉ። አሁን ራሱን የሚነዳ መኪና የምናይበት ከተማ ላይ ሳን ፍራንሲስኮ ብትሄዱ ያለ ሹፌር ታክሲ የምትፈልጉ ቦታ ያደርሳችኋል።
አይደል? መሪውን እያዩት እየተሽከረከረ። ዛሬ ያን ካየን የዛሬ 50 ዓመት፣ የዛሬ 25 ዓመት ምን አይነት ዓለም፣ ምን አይነት ከተማ፣ ምን አይነት ዘይቤ እንደሚጠብቀን ማየት ራሱ ከአይምሮ በላይ ነውና ይህኑ ነገር ስናስብ ስልጣኔ inclusive ነው ወይ? ሁሉን ያካትታል ወይ? ከዛ ውጭ ደግሞ ስልጣኔ እንደዚህ ሲመጣ እኛ ሌላ ነገር ላይ ነው ወይ የተጠመድነው? እኛ ሌላ ገና ሌላ አባዜ ውስጥ ነው ወይ ያለነው? እንደ ሀገር፣ እንደ society፣ እንደ community፣ እንደ ህዝብ ገና እኛ እርስ በርስ መጠላላት ላይ ያለነው። ዓለም ግን እዚህ ደርሷል። ከ25 ዓመት በኋላ፣ 25 ዓመት ማለት የኛ የልጆቻችን አድገው ስራ ውስጥ የሚገቡበት እድሜ ማለት ነው። ያንን ማሰብ፣ መንቃት፣ ምን እየሰራን ነው፣ ዓለም ይሄን እያደረገ እኛ ምን እያደረግን ነው ብሎ ማሰብ ያስፈልጋል። ይሄ ይህን show እንደሚያቀርብ፣ የወደፊቱን ነገር እንደ አንቂ ፕሮግራም አዘጋጅ፣ ቴክኖሎጂ የወደፊቱን ነገር እንደሚከታተል እና በማህበረሰብ ላይ የሚያመጣውን ጥሩ መጥፎ ነገር እንደሚናገር ሰው society ያችን በዚህ ጉዳይ ላይ ከፍተኛ የሆነ ንቃት እንደ ማህበረሰብ፣ እንደ ሀገር መውሰድ አለብን። እኛ በሌላ ጉዳይ ላይ ነው busy የሆንነው። ዓለም ደግሞ በዚህ ጉዳይ ላይ busy ሆነዋልና አሁን ላይ የሆነው ራሱ ነገር እጅግ የሚያስገርም የሚያስደምም ነው። ከ10፣ ከ15፣ ከ20 ዓመት በኋላ ደግሞ እኛ በእኛ እድሜ የምናየው ነገር ደግሞ የሚያስገርም ነው። እዛ ውስጥ ግን ቆመን ፈዘን በሌላ ነገር busy ሆነን ከሆነን ግን የገፈቱ ቀማሽ እንጂ የጥሩ ነገር ተሳታፊ አንሆንም እና ይሄ በጣም በጣም ማሰብ ያስፈልጋል። ስለዚህ በሚቀጥለው season እስከምንገናኝ ለእናንተ እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ኃላፊ፣ እንደ አስተዳዳሪ፣ እንደ ሀገር ልተውላችሁ ፈልገው ይህንን ነገር ቁጭ ብለን ማሰብ መቻል አለብን። እየሆነ ያለውን ነገር ፍጥነቱን፣ የስልጣኔውን ፍጥነት እያሰብን እኛ ምኑ ጋር ነን፣ ምንድን ነው እያደረግን ያለ ነው የሚለውም ማሰብ ያስፈልጋል። በዚህ ረፍት ውስጥ የምመኝላችሁ ሰላም፣ ጤንነት፣ ለሀገራችን በጎ ነገር ነው የምመኘው። ከሌሎች የኢቢኤስ ፕሮግራሞች ጋር ደግሞ ራሳችሁን እያዝናናችሁ እንድትቆዩኝ ነው የምጋብዘው። ፈጣሪ ከፈቀደ ከአጭር ጊዜ እረፍት በኋላ ደግሞ በአዲስ ምዕራፍ፣ በአዲስ topic ኦች አሁንም ራሳችን challenge በሚያደርግ፣ እንደ ማህበረሰብ ይዞን elevate ወደሚያደርገን የእውቀት መር፣ የቴክኖሎጂ መር፣ የፈጠራ ነገር የሚሆነውን ነገር እንዳስሳለን፣ አብረን እንቃኛለን፣ እንማርበታለን፣ እንጠቀምበታለን፣ ራሳችን እናነቃበታለን ብዬ አስባለሁ። በእረፍት ጊዜ እንግዲህ መልካም ቆይታ ይመኝላችኋለሁ። በአዲስ season በአዲስ ምዕራፍ እስከምንገናኝ ቸር ሰንብቱ።